ሰላም ጤና ይስጥልን። የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያለን አሁን እየደረሰንን መረጃ ወደ እናንተ እናደርሳለን። ከዛ በፊት ግን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ቀዳሚ መረጃዎችን ወደ እርስዎ እንዲደርሱ ያድርጉ። አሁን ወደ መረጃዎቹ አልፋለሁ። የአማራ ክልል ፖሊስ ኮሚሽን በተለያዩ ወንጀሎች ጥርጣሬ ስፈልገው የነበረው ዘመነን ካሴን በቁጥጥር ስር አውያለሁ ሲል ዛሬ መረጃውን አስተላልፏል። የአማራ ክልል ፖሊስ ዘመነን በባህር ዳር ቀበሌ 3 በአንድ ግለሰብ መኖሪያ ቤት ተደብቆ በህብረተሰቡ ጥቆማ እንደያዘውም ገልጿል። በወቅቱ ከ500 ሺህ ብር በላይ በኤግዚቢትነት የተያዘ ሲሆን ቀሪ የምርመራና የፍተሻ ሂደቶች እየተከናወኑ ነው ሲል የአማራ ክልል ፖሊስ ኮሚሽን አመልክቷል። የአማራ ክልል ፖሊስ ምርመራው የሚካሄደው በክልሉ ፖሊስ መሆኑንም አሳውቋል። ዘመነ ካሴ በቀድሞ የአርበኞች ግንቦት 7 ውስጥ በአባልነትና በአመራር ውስጥ የነበረና ረጅም ጊዜ በኤርትራ በረሃ ውስጥ በመሆን ኢህአዴግ መራሹን አገዛዝ ሲታገል ያሳለፈ፣ በኢትዮጵያ የመጣውን ለውጥ ተከትሎም ውጭ ያሉ የታጠቁ አካላት ትጥቃቸውን አውርደው ወደ ሀገር ሲገቡ ወደ ሀገር የገባ ሲሆን ወደ ሀገር ከገባ በኋላ በፋኖ አደረጃጀት እንቅስቃሴ ውስጥ በፊት መስመር ላይ የሚታወቁት ግለሰቦች መካከል አንዱ ነው። በሌላኛው መረጃችን የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በተባበሩት መንግስታት ድርጅት መርማሪዎች የወጣውን ሪፖርት እርስ በእርሱ የሚጣረስና የተምታታ እንዲሁም ተጨባጭነት የሌለው ነው ሲሉ ውድቅ አድርገውታል። አምባሳደር ሬድዋን በተባበሩት መንግስታት ድርጅት በተቋቋመው ዓለም አቀፍ የሰብአዊ መብት ኮሚሽን የሰሜን ኢትዮጵያ ጦርነት በተመለከተ ያወጣው ሪፖርት ኢትዮጵያን የመወንጀልና የማዳከም ሴራ ውጤት ነው ሲሉ ገልጸውታል። ይፋ የተደረገው ሪፖርት ፖለቲካዊ ግብ ይዞ የተዘጋጀ መሆኑን በመግለጽ አዘጋጆቹም ለፖለቲካዊ ሽፋንና ኢትዮጵያን ለማዳከም ያዘጋጁትም ነው ያሉት። ትናንት በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ በኢትዮጵያ በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ በኢትዮጵያ ስለተፈጸመው የሰብአዊ መብት ጥሰትን በተመለከተ ዓለም አቀፍ የሰብአዊ መብት ኮሚሽን ያወጣው ሪፖርት አስቀድሞ የታቀደና ፖለቲካዊ ዓላማ ያለው መሆኑን በመግለጽ ውድቅ ማድረጋቸው ይታወሳል። በሰሜን ኢትዮጵያ ያለው ችግር በውይይት እንዲፈታ የመንግስት ጽኑ አቋምና ቁርጠኝነት አሁንም እንዳለ መሆኑን በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ገለጸ። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባላት ከአውሮፓ ሕብረት ፓርላማ ልዑክ ጋር ተወያይተዋል። የልዑኩ አባላት ከአውሮፓ ፓርላማ ውጭ ግንኙነት፣ የሴቶች መብትና እኩልነት እንዲሁም ከልማት ቋሚ ኮሚቴ የተውጣጡም ናቸው። አባላቱ በወቅታዊ የአገሪቱ ሁኔታ ላይ ገለጻ የተሰጣቸው ሲሆን ሊብራራ ይገባል ባሉ ጉዳዮች ላይም ጥያቄዎችን አንስተዋል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጎ አሸባሪ ህወሓት በሰሜን እዝ በከፈተው ጥቃት መንግስት ተገዶ ወደ ጦርነቱ ስለመግባቱ ልዑካኑ አብራርተዋል። በዚህም በሚሊዮን የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸውን ጠቅሰው በሺዎች የሚቆጠሩ ደግሞ ለህልፈት ተዳርገዋልም ብለዋል። መንግስት ሰብአዊ እርዳታና የእርሻ ጊዜ ታሳቢ በማድረግ የተናጠል ተኩስ አቁም ቢያደርግም አሸባሪው ህወሓት ውሳኔውን ወደ ጎን በመተው ዳግም ጦርነት መቀስቀሱን አብራርተዋል። መንግስት የሰሜኑ ችግር በሰላም እንዲፈታ ኮሚቴው አዋቅሮ ለመነጋገር ዝግጁ ቢሆንም በአሸባሪ ህወሓት በኩል ግን ተቀባይነት ሳያገኝ ቀርቷልም ነው ያሉት። ችግሮች በሰላማዊ መንገድ እንዲፈቱ መንግስት አሁንም ጽኑ አቋም ይዞ በቁርጠኝነት እየሰራ መሆኑን የተናገሩ ሰብአዊ አሸባሪ ህወሓት ግን ለሰላም አማራጭ ዝግጁ ባለመሆኑ ጫና በመፍጠር እንዲቀበል ጥረት እንዲያደርጉ ለልዑካኑ ቡድን ጠይቀዋል። የምክር ቤቱ የጤና፣ ማህበራዊ፣ ባህልና ስፖርት ልማት ቋሚ ኮሚቴ ሰብሳቢ ወርቅ ሰው ማሞ መንግስት ልማትን ለማረጋገጥ እየሰራ ቢሆንም በአሸባሪ ህወሓት በኩል የሚካሄደው ወረራና ትንኮሳ አሁንም ችግር ደቅኖ ቀጥሏልም ብለዋል። በዚህም በተለይ ሴቶችና ህጻናት የአካላዊና ስነ ልቦናዊ ጉዳት ሰለባ መሆናቸውን ጠቅሰው ድጋፍ የሚሹ የህብረተሰብ ክፍሎች ድጋፍ እንዲያገኙ እየተደረገ መሆኑን ተናግረዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በኢትዮጵያ ልዩነቶች መኖራቸውን ተፈጥሯዊ ነው፣ ዋናው ግን በሰላማዊ መንገድ በጠረጴዛ ዙሪያ መፍታት ነው ሲሉ አክለዋል። በኢትዮጵያ ብሔራዊ ምክክር ኮሚሽን መቋቋሙን ጠቁመው ይህም መንግስት ችግሮቹን በሰላማዊ መንገድ እንዲፈቱ ቁርጠኛ መሆኑን አመልካች ነውም ብለዋል። በ21ኛው መቶ ክፍለ ዘመን ጦርነት በምንም አማራጭ መፍትሄ ሊሆን አይችልም የሚል እምነት አለን ያሉት አፈ ጉባኤው ልዩነቶች በውይይት በውይይት ብቻ እንዲፈቱ እየተሰራ መሆኑን ገልጸዋል። በመጨረሻም የሲሚንቶ መሸጫ ዋጋ ተመንን የተቃወመው አምራች ለጠቅላይ ሚኒስቴር ደብዳቤ አቀረቡ። ዳንጎቴ፣ ሀበሻና ናሽናል ኢትዮ ሲሚንቶን ጨምሮ ሰባት የሲሚንቶ አምራች በንግድና ቀጠናው ትስስር ሚኒስቴር ባለፈው ሳምንት ረቡዕ መስከረም 4 2015 የወጣውን ሲሚንቶ ፋብሪካ መሸጫ ዋጋ ውሳኔ በመቃወም ለጠቅላይ ሚኒስቴር ዶክተር አብይ አህመድ ቅሬታቸውን የሚገልጽ ደብዳቤ አስገብተዋል። የኢትዮጵያ ሲሚንቶ አምራች ማህበር ሚኒስቴሩ ባሳለፈው ውሳኔ ለመምከር መስከረም 5 2015 ባካሄደው የአስቸኳይ ጠቅላላ ጉባኤ ቀድሞ ከተጠቀሱት ጋር ኢስት ኩዩና ሬድ ፎክስ ሲሚንቶን ጨምሮ ሰባት አምራች የማህበሩ አባላት ተገኝተዋል። የተገኙት ሰባቱ አባላትም ቃለ ጉባኤው ላይ በመፈረም ተቃውሟቸውን በመግለጽ ለጠቅላይ ሚኒስቴሩ በማህበሩ አማካኝነት ደብዳቤም ጽፈዋል። ሌሎች የማህበሩ አባላት የሆኑት ደርባ፣ ሙገር፣ ዳሽን ካፒታል እና ፓዮኔር ሲሚንቶ አምራች በስብሰባው ላይ አልተገኙም ተብሏል። በማህበሩ ምክትል ሰብሳቢ አቶ መስፍን አበራ ተፈርሞ ለጠቅላይ ሚኒስቴሩ የተላከው ደብዳቤ ላይ ከቀረቡት ቅሬታዎች የዋጋ ተመኑ ሲወጣ ፋብሪካዎች ያሉበትን የቦታና የግብአት አቅርቦት ርቀት አለመረዳት፣ የግብአት ዋጋ በየጊዜው መናርን በተገቢው ግምት አለማስገባትና እያንዳንዳቸው ፋብሪካዎች ያለባቸውን እንደ ኃይልና ቴክኖሎጂ አጠቃቀም አይነት ልዩነት ያላቸው ወጪዎችን በአንድ ወጪ ቀመር መሳል በአብነትን አንስተዋል። ሚኒስቴር መስሪያ ቤቱ በበኩሉ አምራቾቹን መስከረም 9 2015 ከሚኒስቴሩ አቶ ገብረ መስቀል ጫላ ጋር በስብሰባ በመጥራት ውሳኔ ተግባራዊ ማድረግ እንዳለባቸው ያሳሰባቸው መሆኑን የሚኒስቴሩ ሕዝብ ግንኙነት ዳይሬክተር ወይዘሮ ቁም ነገር እውነቱ ገልጸዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሌሎች መረጃዎች ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ። ከዛ በፊት ግን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስ እና ወቅታዊ መረጃዎች እንዲደርሱ ያድርጉ። ሰናይ ጊዜ።